ሰላም፣ በድጋሚ 19ኛ ደርሰናል። 19፣ no way, no way፣ አይሆንም፣ አይሆንም። ይሄም እንትን ነው፣ informal ነው ማለት በጣም ለምንቀርበው ሰው ካልሆነ፣ በጣም ለማንቀርበው ሰው no way ብንል በጣም ትክክል አይደለም ማለት ነው። ስለዚህ በጣም ለምንቀርበው ሰው informally ምንለው ነው no way። 20ኛ፣ nonsense, nonsense፣ ስሜት የማይሰጥ ነው ወይም አልስማማም። ስሜት የማይሰጥ ነው ወይም አልስማማም። No way ወይም nonsense፣ እነዚህ አጫጭር እንትኖች አልስማማም ለማለት የምንጠቀምባቸው ነገሮች ባንጠቀም፣ ይሄ ለምንቀርበው ሰው ካልሆነ በስተቀር ለሩቅ ሰው መጠቀም የለብንም ማለት ነው። Informal ናቸው ማለት ነው። Informal ማለት ለቅርባችን ለምንቀርበው ሰው በጣም ማለት ለምን በአጭሩ ለምንዳፈረው ሰው እንደማለት ነው። ይቅርታ ለቃላት፣ ብቻ እንደዛ ነው የሚገልጸው ማለት ነው። 21፣ not at all, not at all፣ አልስማማም ወይም አይሆንም። Not at all፣ አልስማማም ወይም አይሆንም። ይህም formal ነው ወይም informal ነው። ለምንቀርበው ሰው ነው መሆን ያለበት። 22፣ not necessarily, not necessarily፣ አስፈላጊ አይደለም ወይም የግድ አይደለም። አስፈላጊ አይደለም ወይም የግድ አይደለም። 23፣ on the contrary, on the contrary፣ በተቃራኒው ወይም በተቃራኒ ማለት ነው። 24ኛ፣ sorry, I have to say no, sorry, I have to say no፣ ይቅርታ እኔ አልስማማም። ይሄ ምንድነው? Formal፣ ለማንቀርብ ሰው ይሄ ብንለው polite ነው ማለት አቀራረባችን በጣም ያማረ ነው ማለት ነው። ግን እነዛ no way ምናምን የምንል ከሆነ ይሄ አይሆንም ማለት ነው። So ይሄ በጣም የተመረጠ ነው ማለት ነው ለማንቀርበው ሰው። Sorry, I have to say no፣ ይቅርታ እኔ አልስማማም። 25ኛ፣ that is different, that is different፣ እሱ ሌላ ነው፣ እሱ ሌላ ነው። 26፣ that is not how I see it, that is not how I see it። እነዚህ ሁለቱም formally መጠቀም እንችላለን፣ ችግር የለም ለማንቀርበው ሰው። That is not how I see it፣ እኔ እንደዛ አይደለም የማየው። የሆነ ሰው ሀሳቡን ገልጾ እሱን ያየበት angle ሲናገር ከዛ እኛ that is not how I see it፣ እኔ እንደዛ አላየውም ወይም እኔ እንደዛ አይደለም የማየው ለማለት እንደዚህ እንገልጻለን ማለት ነው። 27ኛ፣ that is not the way I see it, that is not the way I see it ምን ማለት ነው? እኔ በዚያ መንገድ አላየውም። ይህም ተመሳሳይ አሁን ጊዜ ከተናገርኩት የሆነ ሰው ሀሳብ ሰጥቶት በዛ ሀሳብ ከሰጠ በኋላ እኔ እንደዛ አላየውም ወይም እኔ በዚያ መንገድ አላየውም ለማለት that is not the way I see it እንላለን ማለት ነው። 28ኛ፣ that is not true, that is not true፣ እውነት አይደለም፣ እውነት አይደለም። That is not true። ይህም ችግር የለም፣ ለማንቀርበው ሰው ብንለው that is not true ብንለው ችግር የለም። ግን በገገማው I disagree, I totally disagree ምናምን ትክክል አይደለም። ለምንቀርበው ሰው እንትን አንልም፣ ለማንቀርበው ሰው ይከብዳል ማለት ነው። ለምንቀርበው ችግር የለም። 29ኛ፣ that is not always true, that is not always true፣ ያ ሁልጊዜ ትክክል አይደለም። ያ ሁልጊዜ ትክክል አይደለም። 30ኛ፣ you are wrong, you are wrong፣ ተሳስተሃል። You are wrong፣ ተሳስተሃል። ይሄም አይባልም ብቻ ለማንቀርበው ሰው፣ በጣም ለቀረብነው ሰው፣ ከዚህ በፊት አግኝተነው የምናውቀው ሰው ከሆነ ችግር የለም you are wrong የምንለው። ግን ዛሬ ያገኘነው ሰው እንደዚህ ማለት የለብንም። 31፣ ዩ ካንት ቢ ሲሪየስ, ዩ ካንት ቢ ሲሪየስ፣ እየቀለድክ መሆን አለበት። ዩ ካንት ቢ ሲሪየስ፣ እየቀለድክ መሆን አለበት። የሆነ ሰው እንዲህ ተናግሮ ይሄማ ውሸት መሆን አለበት ወይም እየቀለድክ መሆን አለበት ለማለት ዩ ካንት ቢ ሲሪየስ እንላለን ማለት ነው። 32፣ you must be kidding, you must be kidding፣ እየቀለድክ መሆን አለበት። ሁለቱም ተመሳሳይ ነው ማለት ነው ሀሳባቸው። Kid ማለት ቀልድ ነው። Kidding ማለት መቀለድ ማለት ነው። Kidding ማለት ነው። So you must be kidding ከተባለ እየቀለድክ መሆን አለበት ማለት ነው። ዩ ካንት ቢ ሲሪየስም እንደዛው እየቀለድክ መሆን አለበት ማለት ነው። ከአሁን በኋላ ደግሞ የምናያቸው ከ33 እስከ 36 ነው መሰለኝ። ምንድነው የምናያቸው? በግማሽ ማለት partially መስማማት፣ partially ተስማምተን በግማሽ ደግሞ አለመስማማት ለምሳሌ 33 yes comma ን እና but ብለን ሀሳባችንን እናስቀምጣለን። አዎ ነገር ግን ወይም ግን ብለን ያልተስማማንበት ሀሳብ እናስቀምጣለን ማለት ነው። ትንሽ ተስማምቻለሁ ከሀሳብ ማለት ነው። 34 you could be right but ምን ማለት ነው? ትክክል ልትሆን ትችላለህ፣ ነገር ግን ሀሳብ እናስቀምጣለን። ሶስት ነጥብ የሚያመለክተው እነዚህ ሶስት ነጥብ ሌላ ሀሳብ ይቀመጣል ማለት ነው። የቀረ ሀሳብ አለ ማለት ነው። ስለዚህ የምንቃረንበት ሀሳብ ይቀመጣል ማለት ነው። ይህ ሶስት ነጥብ ስለ ነጥቦች በወደፊት እናያለን። በእንግሊዝኛም ችግር የለም። ስርዓተ ነጥቦች function ኣቸው ወይም አላማቸው ለምን እንደምንጠቀም እናያለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ያው የዛሬ ትምህርት ይመስላል። በቀጣይ ከነዚህ ያው ሁሉንም መያዝ አለብን አይደለም፣ ግን ከነዚህ ትንሹን ተጠቅመን መግባባት።